ሰላም እህት ወንድሞቼ፣ እንደምን ዋላችሁ አደራችሁ። ዛሬ ደግሞ ገንፎና የዳቦ የድፎ ፍርፍር ላሳያችሁ ነው። ተመልከቱኝ። ይኸውላችሁ ከዚህ ጋር ቆንጆ ቅቤ ያነጠርኩት ቅቤ አለ ማለት ነው። እዚህ ጋር ቅመሞች አሉ፣ ድልህ አለኝ። እንግዲህ እነዚህን ተጠቅመን ያለምንም ሌላ ነገር እንሰራለን። ይሄ የምታዩት ባለፈው የጋገርኩት ድፎ ዳቦ ነው ማለት ነው። በጣም ተመራጭ ቆንጆ ሁሉ ሰው የወደደልኝ ድፎ ዳቦ ነውና አሰራሩ እንግዲህ ገብታችሁ ማየት ትችላላችሁ። ቀርጬዋለሁ ማለት ነው። እሱን ፍርፍር እንጠቀማለን ዛሬ። እዚህ ጋር ደግሞ ቆንጆ ገንፎ ላገነፋ ነው። ለገንፎዬ የሚያስፈልገኝ ነገር ትንሽዬ ጤፍ እጠቀማለሁ። ይሄ ደግሞ የታመሰ ነጩ ዱቄትና ጠቆር ያለው የስንዴ ዱቄት ነው እና በአንድ ላይ ሶስት አይነት ነው ማለት ነው ከጤፏ ጋራ እና አምሸዋለሁ እኔ የስንዴ ዱቄቱን ሁለቱን አይነት ነጣ ያለው እንደ ፍርኖ አይነቱን እና ጠቆር ያለውን ማለት ነው። ከዛ እንደዚህ አምሼ ሁለት ኩባያ በግምት በትልቁ የብርጭቆ ኩባያ የሚሆንና ትንሽዬ ደግሞ አንድ የሻይ ኩባያ የምትሆን ደግሞ ጤፍ ማለት ነው። ከዛ ሶስቱ እንደዚህ ደብልቅ አድርጌ እንግዲህ ዛሬ ጓደኛዬ እንግዳ መታብኛለች እና ቆንጆ ገንፎ ላቆርሳት ነው። እንግዲህ ልጆቻችን ከትምህርት ሰደን እኛ እንግዲህ ቁርስ ላቆርስሽ ብያታለሁ። ትመጣለች። አሁን ለሷ የሚሆን ቆንጆ ገንፎ እና የዳቦ ፍርፍር እንደ አማራጭ አቀርባለሁ እንግዲህ ለእንግዳ ማለት ነው። ጧት ነው ገና። እዚህ ጋር ባዶ ድስት አለኝ። እዚህ ውሃ የፈላለኝ ወደ ማገነፋበት ድስት ትንሽዬ ጨውና የፈላ ውሃዬን ጨመርኩ ማለት ነው። እና ከዛኛው የምጨምርበት ላይም ትንሽዬ ጨው አረኩ። ከዛ ቅድም የቀላቀልኩትን የጤፍና የስንዴ ዱቄት እንደዚህ አገነፋለሁ ማለት ነው። ቀለል ያለ ስራ ነው ወገኖቼ፣ በጣም ቀላል ስራ። እንግዲህ የተለመደውን ገንፎ አሰራር ነው ማሳያችሁ ዛሬ። እኔ ሌላ ውሃ ጥዳለሁኝ፣ እንደገና ውሃው ያንሰኛልና ውሃ ጥጃለሁ በጎን፣ ምክንያቱም ሙቅ ውሃ ነው የሚሻለው። ከበረደው ላይ ቀዝቃዛ ውሃ ከምታገነፉት ላይ ስታደርጉት እንደገና ወደ ኋላ ነው የሚመልሳችሁ፣ ጣዕሙም ጥሩ አይደለምና የፈላ ውሃ በጎን ጥዳለሁ ማለት ነው። ከዛም ላይ ትንሽ ጨው ጣል አድርጋችሁ ከዛ እንደዚህ እያረኩ እያሸው በደንብ አረገዋለሁ። እኔ በታች አውርጄ መሬት ላይ ነው ማሸው፣ እጄም ሰባራ ስለሆነ ከቁመቴም ጋር ስለማይሄድ ለእናንተ አሳይቼ ከዛ ታች ይኸውላችሁ ሽት አድርጌ አምጥቼዋለሁ ማለት ነው። ከዛ ውሃ ጠብ እያደረግን ደግሞ እንደገና እንዲበስል ወጋ ወጋ አድርገን ማንካውን አስለቅቀን እንተዋለን እና በጣም አሪፍ በጣም ተወዳጅ ገንፎ ነው። እኔ አነስ ያለች ገንፎ ነው የምችለው፣ ግን በጣም ቆንጆ አድርጌ ነው ማገነፋት ማለት ነው። ያልበሰለ ገንፎ ጥሩ አይደለም እና ቢታመስም እህሉ ታምሷል። እርግጥ ከታመሰ ደግሞ ቶሎ ይበስላል፣ ለሆድ ላይም ቀለል ይላል። ለዛ ነው የምታመሰው ፍርኖ ዱቄቱም ወይም ስንዴው ማለት ነው። እና እሱ የድስት ቦታ ቀይሬ እሱኛው ገንፎዬ እየበሰለልኝ እኔ በጎን ደግሞ ማደርገውን እዩኝ። የዳቦዬን ፈረፍራለሁ ማለት ነው። አምባሻዬን ድፎዬን አምባሻ፣ ድፎ፣ ዳቦ በዚህ መልኩ ይፈረፈራል። ሶስቱን ማለት ነው። አሁን ድፎውን ላሳያችሁ ነው። አንድ ማንካ ዋዜና ቅቤን ተጠቅሜ ቅድም ያሳየኋችሁን ቅመሞች ሶስት አይነት ቅመሞች መከለሻ፣ መጥበሻና ትንሽ እንዳልጫ አይነት ቅመም አለኝ። ሁሉ ነገር ያለበት እሱን ጣል አድርጌ ትንሽ የመሰል መሰል አድርጌ እንዲቸከቸክ ተወዋለሁ ማለት ነው። ከዛ በኋላ ትንሽዬ አንድ ፍሬ ነጭ ሽንኩርት፣ አነስ ያለች አንድ ፍሬ ነጭ ሽንኩርት ፈቅፈቅ አድርጌ በዚህ በመፈቅፈቂያ ለሽታ ቆንጆ ነውና ለጣዕም ቅመም ለነጭ ሽንኩርት የማይገባበት ነገር የለም። ጣል አድርጋለሁ ማለት ነው። ትንሽዬ ነጭ ጨው ማለት ነው። ይቅርታ። ከዛ ትንሽዬ ውሃ ጠብ አደረኩ ማለት ነው። አሁን አልቋል ማለት ነው። ድፏችን እንፈረፍራለን። ይሄ ድፎ በጣም አሪፍ ነው። ወደነው ነው ስንበላ የሰነበት ነው ብታይ ቆንጆ ነው። ራሱ ነው እዩት የሚፈረፈረው። ነካ ነካ ስታረጉት ድፎ ስለሆነ በጣም ነው የሚፈረፈረው ራሱ።
እና በጣም ቆንጆ ነው። እንዲያርጋችሁ እንግዲህ ፈርፈር አድርጋችሁ በጣም ጣዕሙ ልዩ የሆነ የመጥበሻ ቅጠልም አድርጌበታለሁ ማለት ነው። ቅመም የተፈጨ ሽታው ልነግራችሁ አልችልም። ጥብስ ጥብስ በቃ ምን ልበላችሁ፣ የተነጠረ ቅቤ ጥብስ አለ አይደል? እንደዛ እንደዛ ነው የሚሸተው። እና ጓንት ለብሼ እኔ በእጄ ለመጨበጥ አስቤ ነበር። ትኩስ ሆኖ ግን አልቻልኩትም እንጂ እንደዚህ ጭብጥ ስታረጉት ፍርፍር ስታረጉት በእጃችሁ በማንካው አላጠግበኛልና ማሸቱ ከዛ በእጄ ልገባ ነበረና እምቢ አለኝ። ከዛ በእጄ እንደዚህ ትምትም አድርጌ ይዋሃዳል። እስከሚዋሃድ ድረስ ገንፎዬን ደግሞ አሻለሁ ማለት ነው። ገንፎዬ እንግዲህ ሁለተኛ ውሃ ነው ያስገባሁበት ማለት ነው። ይሄ እኔ መሬት ላይ እያሸሁ እያሸሁ እናንተ ለማሳየት ነው ከላይ የማደርገው እንጂ መሬት እሽት አድርጌ እንደገና ጥደዋለሁ ውሃ እያረኩ አሁንም አሽቼ ጥደዋለሁ። መጨረሻ ላይ ደግሞ ትንሽ የወተት አድርጌ ደግሞ እጥደዋለሁ ማለት ነው። እና እጃችሁን ስትነኩት አያችሁት አይዛችሁም ማለት ነው። ከበሰለ ትክክለኛ ንክት ስታረጉት አይዛችሁም። በጣም አሪፍ ነው። አሁን ወተቴን አደርጋለሁ ማለት ነው። ትንሽ የወተቴን ጨምሬያለሁ። እሱ ደግሞ ትንሽ እስኪዋሃድልን ቅንስ አድርጉት ጋዙን። አሁን ወተቱ ያሳርራል፣ እንዳያሳርርባችሁ መጀመሪያ በወተት አታድርጉበት። ከበሰለ በኋላ ነው ወተት ማድረግ ያለባችሁ። ወተቱ አንደኛ መልኩንም ያሳምርላችኋል፣ ሁለተኛ ደግሞ ጣዕሙን ቆንጆ ነው የሚሆን። ለስለስ ብሎ ልክ እንደ ምንድነው የሚባል እንደ ቡላ ገንፎ ነው የሚሆነው ማለት ነው። የቡላ ገንፎ አለ አይደል? ቀጠን ብሎ ለስለስ የሚለው ልክ የዛን ጣዕም ይሆናል ወተት ሴት ታደርጉበት ማለት ነው። ከዛ እሱ ደግሞ ሶስተኛ እየበሰለልን ቅንስ አድርገን ነው ወተት ጨምረን አሽተን ቅንስ ካደረግነው በኋላ ከዚህ ደግሞ እቺን መጥበሻ ተጠቅሜ ደግሞ ቅቤን ቅድም በዳቦዬን በፈረፈርኩበት አይነት ቅቤን ተጠቅሜ ከዛ ድልህን አደርጋለሁ። ድልህ ቆንጆ ድልህ ነው ይሄ፣ ሁሉ ነገር ያለበት ነው። ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ጨናዳም የሌለው የለም። ድልሁ በጣም የተቀመመ ነው ማለት ነው። ቅመሞችን ተጠቀምኩ ትንንሾች፣ ነጭ ሽንኩርት እንደቅድሟ ልክ ተመሳሳይ ማለት ነው አደረኩኝ። አሁን ይሄ በቃ በቀላሉ አለቀ ማለት ነው። ጠበስ ጠበስ አድርገን ትንሽ ውሃ ጠብ ማድረግ ነው የቀረን ማለት ነው። እሱ በጎን እየበሰለልኝ ነው። ገንፎ የምታዩት ከሆነ እየበሰለልኝ ነው። የድፎ ፍርፍሬን ጨርሻለሁ። ማቅረብ ነው የቀረኝ ማለት ነው። እንዳይበርድ እዛው በተጣደበት ክድና አድርጌ ትቼዋለሁ ማለት ነው። ይኸውላችሁ በጣም ሽታው እኔ ፍርፍሩን የድፎ ዳቦ እንግዲህ ይተርፋል ቤታችን ውስጥ ለአውደ ዓመት ያው ለተንሳይ ለዳግማ ተንሳይ እየሰራሁት ነው። አሁን ከ3 ቀን ከቅዳሜ ዕለት ማለት ነው። እና ሲተርፍባችሁ ያው አምባሻ፣ ዳቦ የተለያየ ነገር እንጋግራለን። ሲጨርስ ሲተርፍ ደግሞ ከመጣል ይልቅ ከመጣል ማለት ነው ከመጣል እንደዚህ አድርጋችሁ ፈርፈር አድርጋችሁ ለቁርስ ለራት በጣም ቀለል ያለ ነገር ጥሩ ነው ማለት ነው። እና ስልሴ wow ሆናለች። Wow wow ብያታለሁ። ስልሴን ያት እንግዲህ ታምርናለች። አሁን ገንፎዬም የመጨረሻው ደርሷል ማለት ነው። እንግዲህ ማዋሃድ ብቻ ነው የቀረኝ። ገንፎዬንም ወተቱንና ገንፎውን ማዋሃድ ብቻ ነው የቀረኝ። አሸት አሸት አድርጌ እኔ ታች አሁንም ታች እሸት አድርጌው እመጣለሁ ማለት ነው። እና ሲታሽ በጣም ቆንጆ ነው የሚሆን። ጨዋችሁን እንግዲህ ለክታችሁ አሪፍ ነው ማለት ነው። አሁን እንግዲህ ሽታ አድርጌ ጨርሻለሁ። እኔ አሁን አስተካክዬ ሁሉንም ጨርሻለሁ። ማቅረብ ብቻ ነው የቀረኝ ማለት ነው። እንግዲህ ከ20 እስከ 25 ቢወስድ ነው ወሰደ እንኳን ጊዜ ከተባለ ሁሉም የሰራሁት ማለት ነው። ጊዜ አይፈጅም፣ በፍጹም ጊዜ አይፈጅም። በጣም ቀላል ነው። ሰው መጥቶባችሁ ድንገት በቃ ሳይቆርስ ከመጣ ፈጠር አድርጋችሁ በቃ ይሄ ነው ቁርስ። እንግዲህ አሪፍ ቁርስ ነው ዛሬ። እንግዲህ ገንፎ ለሁለተኛ ጊዜ ነው እየሰራ ያለሁት። ገንፎ በተለያየ ነገር ሰራለሁ እኔ። እንግዲህ የሁላችሁ ድስቴ በቃ የቂጡ የስሩ ብቻ ነው እንጂ የቀረ ውልቅ ብሎ ነው የወጣልኝ። ከዛ ለማስተካከል ውስጡን እንትን ለማውጣት የሶሳችን ቦታችን ለማውጣት በኩባያ የሻይ ኩባያ ካላችሁ እንደዚህም ጆሮ የሌለው በዚህ ወይም ደግሞ በፍንጃል ማለት ነው። እንደዚህ ይቻላል፣ ጎድጓዳ ለማውጣት ማለት ነው። በእጃችሁም በሀገራችን በእጃችን ነው እንደውም የሚሆነው፣ በእጅም ይቻላል፣ ችግር የለውም እንደተመቻችሁ ማለት ነው።
ከዛ ያንጨቀጨቅችናትን ያዋዜና የድልህ እንትን በቅቤያችን የተንቸከቸከችውን ገለበጥናት ማለት ነው። ጎድጓዳው አያችሁት ብዙ ነው። ውስጥ ብዙ ብዙ ሶስ ነው ያለው። ሁሉን አንድ ላይ ነው የያዘው። በብርጭቆው ውስጡን ከፍቼ በደንብ ስለአጎደጎድኩት አሪፍ ሆኖልኝ ይዞልኛል ማለት ነው። እንግዲህ ይሄን እኔ እርጎ እጠቀማለሁ። እርጎ ግን እንደ አማራጭ እንጂ እንትንም አይደለም። ይሄ ደግሞ ቅድም ያሳየኋችሁ ነው ማለት ነው። የድፎ ፍርፍሬ ልንገራችሁ፣ የድፎ ፍርፍሩን በጣም ነው የወደድኩት። የሚገርማችሁ እንዲያውም ቀድመን ገንፎውን በልተን ሆዳችን ተሎ ሞላና በቃ ግን እንደ እየተዝናናን ሻይ እየጠጣን እየበላ ነው ነበረና ጠግበንም እንኳን እየበላ ነው ነበረ። ይሄን ይመስላል እንግዲህ አሳምሬዋለሁ። ጣል የማደርግበት ደግሞ የነና ቅጠል፣ የመጥበሻ ቅጠል እንዲሁም እንደዚህ የሻይ የምንጠቀምባቸው የተለያዩ ቅጠሎች ከበረንዳዬ ላይ የማበቅለዋለኝ። ሌላ ቀን አሳያችኋለሁ። እሱን ራሴ ከበረንዳዬ ላይ ያበቅልና እየቆረጥኩኝ ለተለያየ መጥበሻ ነገር እጠቀማለሁ። ለዛ ደግሞ እዚህ ወጡ ላይ ስታቆዩት ደግሞ ሽታው ስለሚጋብዛችሁ ቆንጆ ነው። ለማሳመርም ደግሞ ጭምር ነው ማለት ነው። እና እንዲህ አድርጌ እንግዲህ አሳምሬዋለሁ። እንዲያውም አበዛሽው ይሄ ለስንት ቤተሰብ ይሆናል እያለች ነበር ጓደኛዬ። በዝቶብን ነበር ገንፎ። ግን የሚገርማችሁ አታቆሙም፣ መብላት አታቆሙም። እርግጠኛ ነኝ ይህን ገንፎ ማለት ነው። እና በተለመደው መልኩ ነው የሰራሁት። እንግዲህ በጣም የሚያምር ገንፎ ነው እንግዲህ በቤታችን ይሄ ማለት ነው። በሌላ ቀን ደግሞ በቋንጣ አሳያችኋለሁ። እንግዲህ subscribe ያደረጋችሁ አበረታቱኝ ወገኖቼ፣ እኔ አዲስ ነኝ አደራችሁን እላችኋለሁ። Subscribe ያደረጋችሁ እህት ወንድሞቼ ደግሞ ቤተሰብ እንሁን፣ አብረን እንዝለቅ እላችኋለሁ። Share እያደረጋችሁ ደግሞ ለምትወዱት አካፍሉ እላችኋለሁ። ደህና ሁኑልኝ። እና ጓደኛዬ ደግሞ በረንዳ ላይ ብታደርግልን ምናምን ብላኝ ውጭ garden ላይ ማለት ነው ነይ እየጠራዋት ነበር፣ እሷን እየጠበቅኳት ነበረ። እና አሁን garden ላይ እንውጣ ብላኝ ይኸው እንደዚህ እቃው ጠቦኝ እኔ እርጎው እየፈሰሰ ነበር በታች። ከዛ garden ላይ ወሰድኩላት ማለት ነው። እንግዲህ ያማረ ገንፎ እስከ ዳቦ ፍርፍሩ ሁለት አይነት አሳይቻችኋለሁ። Like subscribe እያደረጋችሁ አበረታቱኝ ወገኖቼ። በጣም አሪፍ በጣም አሪፍ ነው። ሽታው ብቻ ይበቃል ማለት ነው። እና እንዲህ አድርጋችሁ ተመገቡላችኋለሁ። አንዳንዴ ቁርሳችሁን ራትም ሊሆን ይችላል። ራት እንኳን ይከብዳል። ምሳ ግን ምሳና ቁርስ አሪፍ ነው ማለት ነው። በተለይ ቁርስ ደግሞ ቢሆን ጥሩ ነው። ይዞን ይውላል ማለት ነው። በአንድ ማዕድ ይበቃናል። እና በጣም አሪፍ በተለይ ዳቦ ፍርፍሩን ደግሞ በጣም በቃ ምን ልበላችሁ ልጆች እሱን በጣም የበለጠ ወደውታል። እኔ ደግሞ ገንፎ እንዲበሉ መጀመሪያ ብሉ እያልኳቸው ነበርና እየረበሹንም ቢሆን እያጎራረስናቸው ከልጆቻችን ጋር ተመገብን ማለት ነው። ይህንን ይመስል ነበር እንግዲህ በረንዳችን ላይ garden ኣችን ላይ ሆነን የበላነው እኛ እኔና ጓደኛዬ ልጆቻችን ይዘን ማለት ነው። እና እናመሰግናለን ስላያችሁልን፣ እግዚአብሔር ስጥልን። ልጆቻችን ጋር እንደዚህ ተግባባ ብዙ ለእንግዳም ይሆናል ድንገተኛ እንግዳ ከመጣ ማለት ነው። Like ሳታረጉ ለዚህ እንዳትወጡ። ስንት like እንደምትሰጡ እንግዲህ ያለው ለዚህ ገንፎ ማለት ነው፣ ለዚህ ፍርፍር በተለይ የዳቦ ፍርፍሩ በዚህ መልኩ አድርጉትና እንዳይጣልላለሁ። እና በጣም አመሰግናለሁ። በዚህ መልኩ ብልት አድርገን ጨርሰን ነበር ማለት ነው። አሁን ደግሞ ሻይ ልንጠጣ ነው። እንግዲህ ከእናንተ ጋር አሰናበታለሁ። እኔ ሻይን እንግዲህ እንግዳዬን ይዤ ሻይን እጠጣለሁ ማለት ነው። ቆንጆ ሻይ ደግሞ በዝንጅብልና በእንትን አፍልተን ነበር በቅመም አድርገን ማለት ነው። እና ይህንን ይመስላል ወንድሞቼ። Like subscribe እያደረጋችሁ አበረታቱኝ፣ ቤተሰብ ሁኑኝ እላችኋለሁ። አዲስ ድንገት የምታዩ subscribe አድርጉኝ እላችኋለሁ። እናመሰግናለን አብራችሁ ስላያችሁ ስለቆያችሁ አመሰግናለሁ ወንድሞቼ። አዳዲስ ነገር ለማምጣት ሞክራለሁ ወንድሞቼ። እንግዲህ ያሳየሁት እንደምትወዱት ተስፋ አደርጋለሁኝ። ደህና ሁኑልኝ። ቻው። አዲስ ነኝ፣ subscribe እያደረጋችሁ አበረታቱኝ። ለእናንተ ምንም አይሆንም፣ ለእኔ ግን ይጠቅመኛልና ባካችሁ share ም አድርጉልኝ። የምታውቁኝም አታውቁኝም ወንድሞቼ ማለት ነው። ማዘዝ የምትፈልጉት ካለ በ commentary ጻፉልኝ ማለት ነው። ደህና ሁኑልኝ፣ እግዚአብሔር ያክብርልኝ። እንግዲህ ዳቧችን እየበላን እኛ ከልጆቻችን ጋር እንጨዋወታለን። ደህና ሁኑ። ከተመቻችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። አዲስ ነኝ፣ ብርታት ሁኑኝ እላችኋለሁ ወገኖቼ።
እግዚአብሔር ስጥልኝ። ሀገራችን ኢትዮጵያን፣ ኤርትራን ሰላም ያድርግልን። ደህና ሁኑልኝ። ቻው።